መርዝ ተዘጋጅቷል ተቀምሞ ለተወሰኑ ሰዎች ቤተ መንግስት ውስጥ ደመቀን፣ አብይን፣ አዳነችን፣ ሽመልስን ለሊት ነው የሰማሁት። እነሱ ዋና ዋናዎቹ ብዙ ሰዎችን መፈንቅለ መንግስት ለማድረግ ዋና ዋናዎቹ ላይ ስም ዝርዝር ወጥቶ የተከፋፈሉትን ለመፈንቅለ መንግስት የተዘጋጁትን ጌታ ገለበጠው፣ ተገለበጠ። ይኸውላችሁ ትንቢት ይታያል። እግዚአብሔር በእኔ ያለው ይታያል። እኔ ዛሬ ማታ ጸልይ ነበርና እግዚአብሔር እንዲህ አለኝ፣ መፈንቅለ መንግስት ምን እንደሆነ አላውቅም። አገሩ አሁን ሰላም፣ ግን መፈንቅለ መንግስት የታሰበ የታቀደ ከአሜሪካን ከኤሮፕ የታቀደ መፈንቅለ መንግስት system ይመጣ።
አይከናወንላቸው፣ አይከናወን ኢየሱስ ክርስቶስ።
አሁን already እግዚአብሔር መልአኩን ልኮ ያስይዛቸዋል። በጣም ኃይለኛ የሆነ ነገር ታቅዷል። ኃይለኛ ግልበጣ ተገልብጧል። በሚዲያ የምታዩ ትልልቅ መስሪያ ቤት፣ ነገስታት መስሪያ ቤት ውስጥ የምታዩ በዚህ ዘመን እግዚአብሔር እኛን አስነስቷል። በሀገር ጉዳይ ተናግሮ ጌታ ፈጽሟል። ስትሰሙ እርምጃ ውሰዱ። እግዚአብሔር እየቀደመላችሁ ዛሬ አድርሷል። ኢትዮጵያ ታመልጣለች። የኢትዮጵያ ነገር ተከፈተ። የኢትዮጵያ ነገር ተከፈተ። የትውልድ ነገር ተከፈተ። የአገሬ ነገር ተከፈተ፣ ተከፈተ።
አሜን።
የኢትዮጵያ ነገር ተከፍቷል በሉት።
የኢትዮጵያ ነገር ተከፍቷል።
በር የሚዘጉ ተያዙ።
አሜን።
ይኸውላችሁ መርዝ ተዘጋጅቷል ተቀምሞ ለተወሰኑ ሰዎች ቤተ መንግስት ውስጥ ደመቀን፣ አብይን፣ አዳነችን፣ ሽመልስን ለሊት ነው የሰማሁት። እነሱ ዋና ዋናዎቹ ብዙ ሰዎችን መፈንቅለ መንግስት ለማድረግ እቅድ አለ፣ እየተቀነባበረ ነው። ከዛ ውስጥ እንዲደክሙ የሚያደርግ ከውጭ ጭምር የመጣ የተቀመመ እግዚአብሔር ዛሬ ገለበጠው።
ለዘላለም ይገልበጥ።
ዋና ዋና ዋናዎቹን አንተ እገሌን ያዝ፣ አንተ በገሌ በኩል፣ አንተ በገሌ በኩል ተብሎ ዋና ዋናዎቹ ላይ ስም ዝርዝር ወጥቶ የተከፋፈሉትን ለመፈንቅለ መንግስት የተዘጋጁትን ጌታ ገለበጠው፣ ተገለበጠ። መፈንቅለ መንግስት ተገለበጠ።
አሜን።
መፈንቅለ መንግስት ተገለበጠ።
አሜን።
በቅርብ ትሰማለህ። መፈንቅለ መንግስት ተገለበጠ፣ ተገለበጠ፣ ተገለበጠ። ጩና ተገልብጧል በሉ አንዴ።
ተገልብጧል።
በጣም በጣም ኃይለኛ የሆነ ነገር ታቅዷል። ኃይለኛ ግልበጣ ተገልብጧል። አላውቅም፣ ጉዳት ይኖራል፣ ችግር ይኖራል። መፈንቅለ መንግስት አለ፣ ግን ጌታ ይገለብጣል። እግዚአብሔር እንዳይንቀሳቀሱ እንደ የተደረገውን ነገር እንዳይንቀሳቀሱ የታሰበ ነገር የታቀደ ነገር መንገዳቸው ላይ ቆሞ እጅ ከፍንጅ፣ እጅ ከፍንጅ፣ እጅ ከፍንጅ ታያላችሁ። እግዚአብሔር ጣልቃ ገብቶ መፈንቅለ መንግስት፣ መፈንቅለ መንግስት። ነገስታቶች ይስሙ፣ ነገስታቶች ጋር ይስሙ፣ ይዘጋጁ። መንግስታት ይስሙ። መፈንቅለ መንግስት፣ መፈንቅለ መንግስት፣ አገር ለመረበሽ መፈንቅለ መንግስት መፈንቅለ መንግስት
አይከናወንላቸው፣ አይሳካላቸው። ፕሮግራማቸው ዞሮ የያዛቸው የእግዚአብሔር በትር ይቀጥቀጣቸው። ከዚህ በኋላ ኢትዮጵያ የደም ምድር አትሆነ። እስከ ዛሬ የሰማናቸው ይብቃል። እግዚአብሔር
መፈንቅለ መንግስት ለአንድ ሰው ብቻ አይደለም፣ ለብዙ ሰዎች የተዘጋጀ መፈንቅለ መንግስት፣ የተመደበ መፈንቅለ መንግስት፣ ሾልኮ የገባ ከውጭ ሀገር ጭምር የተቀነባበረ የውጭ ሀገር ነጮችና ያለው የተለያዩ ፈረንጆች ነጮችና ያለው የታቀነባበሩት በቃ ይሄ መንግስት ለመበጥበጥ ትውልድን ለመረበሽ የታቀደ የተቀነባበረ ግን እግዚአብሔር ገለበጠው። ጩና ተገልብጧል።
ተገልብጧል።
ድገምና ተገልብጧል።
ተገለበጠ።
ብዙ ጊዜ እግዚአብሔር ተናግሮ እዚች ቤተ ክርስቲያን አድርጓል አላረግም? ይኸውላችሁ ትንቢት ይታያል። እግዚአብሔር በእኔ ያለው ይታያል። እኔ ዛሬ ማታ ጸልይ ነበርና እግዚአብሔር እንዲህ አለኝ፣ መፈንቅለ መንግስት ምን እንደሆነ አላውቅም። አገሩ አሁን ሰላም ነው፣ ግን መፈንቅለ መንግስት የታሰበ የታቀደ ከአሜሪካን ከኤሮፕ የታቀደ መፈንቅለ መንግስት በ system የመጣ አሁን already እግዚአብሔር መልአኩን ልኮ ያስይዛቸዋል።
አይከናወንላቸው። አይከናወን። ኢየሱስ ክርስቶስ።
አስመልጣለሁ አለኝ ጌታ። ማምለጥ ይሆናል። ኢትዮጵያ ታመልጣለች። አንዳንድ ሰው በጣም ትልልቅ ሰዎች ይሞታሉ። አንዳንድ ሰው ይታሰራል። እግዚአብሔር ጣልቃ ይገባል። በሚዲያ የምታዩ ትልልቅ መስሪያ ቤት፣ ነገስታት መስሪያ ቤት ውስጥ የምታዩ በዚህ ዘመን እግዚአብሔር እኛን አስነስቷል። በሀገር ጉዳይ ተናግሮ ጌታ ፈጽሟል። ስትሰሙ እርምጃ ውሰዱ። እግዚአብሔር እየቀደመላችሁ ዛሬ አድርሷል። አሁንም ይሄንን ስለ ስሜ ያለ ስለ ሕዝቤ ስለ ትውልዱ ይህን መፈንቅለ መንግስት እገለብጣለሁ አለ።
ይገልበጥ።
ስለ እግዚአብሔር ሕዝብ ምድሪቷ ላይ ስላለው ምስኪን ሕዝብ እግዚአብሔር ይሄ ከባድ የሆነ ጥንስስ ስለሆነ እግዚአብሔር ገለበጠው። ጩና ተገልብጧል በለኝ።
ተገልብጧል።
አጨብጭበ ቁጭ። አባት ሆይ ጸልያለሁ። እጃችሁን ከፍ አድርጎ ምድሬን፣ ኢትዮጵያን፣ አገሬን የሚጠፋውን ትውልድ የታቀደውን አልሰማች። እኔ ያልተናገርኩት ብዙ ነገር አለ ያየሁት ማለት ነው። በተለያየ በዘር አቅጣጫ እያደበላለቀ ያለና ሾልኮ የገባ ሃይማኖትን ለሃይማኖት የሚያጋጭ አገሪቷን ለመበጥበጥ የተዘጋጀ መንፈስ ይታሰር፣ ኃይል ይጣ፣ ጉልበት ይጣ።
አሜን።
ያደሱት ድግምታቸው ፍርስርሱ ይውጣ፣ ጉልበቱ የቀለጠ ይሁን።
ይፍረስ።
ጌታ ሆይ ኢትዮጵያ ዙሪያውን ተከባለች። ሰው እየሞተ ነው። አድማ ተነስቷል። እግዚአብሔር ሆይ ኢትዮጵያ ደግሞ እኛን ወልዳለች። ሰው ይፈታል፣ ሰው ይድናል። ወደ መንግስትህ የሚመጡ ሰዎች እየገቡ ነው። ግን አገራችን ታማለች። ኢትዮጵያ ቆስላን ያለችው። ጌታ ሆይ አንተ ድረስላት፣ ጣልቃ ግባላት። የማንም እጅ መፍትሄ አይሰጥም። ያንተ እጅ መፍትሄ ይሆናል። ለኢትዮጵያ ለሀገራችን ሰሜን፣ ደቡብ፣ ምስራቅ፣ ምዕራብ በሰሜኑ ላይ እግዚአብሔር አምላክ ጣልቃ እንድትገባ እኔ ጸልያለሁ። በምስራቅ ጣልቃ እንድትገባ፣ በደቡብ ጣልቃ እንድትገባ፣ ምዕራቡ ላይ የሚሞቱ ሰዎች ቁጥር ከዚች ሰዓትና ጊዜ ጀምሮ ጸጥ እንዲል፣ የሚበጠብጡትን እጅህን ዘርግተህ እንድትይዛቸው ላንተ አሳልፌ ሰጠው። ይህም በር ክፈትልን። ምሕረት በእኛ ላይ ይሆን። ለነገስታቶች፣ ለኃያላን፣ ለአገልጋዮች፣ ለእኛ ለሕዝብህ ምሕረት አድርግ። ኢትዮጵያ ነጻ ትሆን። እንሰማለን። አንተ ጣልቃ ትገባለህ። ይታያል። አሁን የመጣው መልእክት ይታያል፣ ግን እግዚአብሔር ጣልቃ ይገባል። ትሰማላችሁ። አጨብጭባችሁ ለሰራዊት ጌታ። ይኸውላችሁ ታያላችሁ። ኢትዮጵያ ላይ ምንም አይሆንም። ንፋስ ተነስቶ አውሬው ተነስቶ፣ ግን እግዚአብሔር ጣልቃ ይገባል።